በኢትዮጵያ ውስጥ የጋዜጠኞች እንዲሁም የመገናኛ ብዙሃን ነጻነት ጉዳይ የሚያሳስብ እንደሆነ ተገልጿል። በሀገር አቀፍ ደረጃ ጠንካራ የሚባሉ መገናኛ ብዙሃንን መፍጠር ካልተቻለ በመንግስትና በሕዝብ መካከል ያለውን መተማመን ማሳደግ እንደማይቻልም የኢትዮጵያ የሰብአዊ መብት ድርጅቶች ህብረት ዋና ዳይሬክተር አቶ መሱድ ገበየው ለሀገሬ ቴሌቪዥን ተናግረዋል። ጉድለቶችን የሚሞላ ጠንካራ መገናኛ ብዙሃን እንዲፈጠር ለጋዜጠኞችና ለመገናኛ ብዙሃን ባለሙያዎች ጥበቃ ሊደረግላቸውና በሚሰሩት ስራ ምክንያት ያልተገባ ጫናዎች እንዳይፈጠሩባቸው ከለላ ሊያገኙ እንደሚገባም ዋና ዳይሬክተሩ ተናግረዋል።
እንግዲህ በኢትዮጵያ ውስጥ ያለውን የሚዲያ ምህዳር ስናየው ያው volatile ወይም ተለዋዋጭነት ያለው ነው። ለምሳሌ ጋዜጠኞች መታሰር፣ የጋዜጠኞች ተቋማት ወይም የሚዲያ ተቋማት መዋከብ፣ ክሶች መቅረብ፣ ብዙ ቁጥር ያላቸው ጋዜጠኞችንም ጭምር አገር ለቆ የሚሄዱበት እንደሆነ ከብዙ ሪፖርቶች የምናየው ነውና ይህም በሚመለከት በጣም የሚያሳስብ ነው። ምክንያቱም ጠንካራ ሚዲያ፣ የሚተች ሚዲያ ወይም ደግሞ የህዝብ የሆነ ጉዳይን መልሶ ለህዝብ የሚያደርስ ሚዲያን ባልፈጠርን ጊዜ በማህበረሰብና በመንግስት መካከል ያለውን መተማመን ከፍ ማድረግ ስለማይቻል ወይ መንግስት አላግባብ ይጠቀማል ወይ ማህበረሰቡ አላግባብ መንግስትን ስም የሚያጠፋ ይሆናልና ያንን balance በመፍጠር በኩል ጠንካራ ሚዲያ ያስፈልጋል። ለዚህ ደግሞ ለጋዜጠኞች፣ ለሚዲያ ባለሙያዎች፣ ለካሜራማኖች፣ ለአርታያን፣ ለሁሉም በሂደቱ ውስጥ ለሚሳተፉ የሚዲያ ሰዎች ጥበቃ ያስፈልጋል። በተለይ ከስራቸው ጋር በተገናኘ ከምንም መልኩ ጫና ውስጥ እንዳይገቡ ጥንቃቄ ማድረግ መጠበቅ ያስፈልጋል።
በጋዜጠኞች ላይ አስገድዶ መሰወር እንዲሁም ተከታታይ እስሮች እየተስተዋሉ እንደሚገኙ የተናገሩት አቶ መሱድ ይህንንም በተመለከተ እንደ ኢትዮጵያ መገናኛ ብዙሃን ባለስልጣንና የመገናኛ ብዙሃን ምክር ቤት ያሉ ተቋማት የችግሩን አሳሳቢነት በመረዳት ከሚመለከታቸው አካላት ጋር በመነጋገር ከመሰረቱ መፍትሄ እንዲያገኝ ሊሰሩ ይገባል ሲሉም አሳስበዋል። ህብረቱ በልዩነት በመገናኛ ብዙሃንና በመንግስት መካከል ያለውን ግንኙነት ለማሻሻል እየሰራ ነው ሲሉ ያከሉት ዋና ዳይሬክተሩ ለመገናኛ ብዙሃን ባለሙያዎችም የተለያዩ የአቅም ግንባታ ስልጠናዎች እንዲሁም የህግ ማማከር ድጋፍ እንደሚሰጥ ገልጸዋል።
በተለይ የኢትዮጵያ ሚዲያ ባለስልጣን በዚህ አካባቢ ከሚመለከታ ያው regulatory body እንደመሆኑ መጠን ከሌሎቹ የህግ አስከባሪ አካላት ጋር ብዙ ስራዎችን እንዲሰራ፣ የሚዲያ ምክር ቤቱም የሚዲያ council ኡም እንደዚሁ የሚዲያ professional association ኖችም በተለይ ምንድን ናቸው ለዚህ አይነት ነገሮች መነሻ የሆኑት፣ ለምንድን ነው ጋዜጠኞች በተለየ ሁኔታ ለእንደዚህ አይነት ችግር የሚጋለጡት የሚለውን በደንብ ለይቶ ከሚመለከታቸው ባለድርሻ አካላት ጋር መስራት ያስፈልጋል የሚል ሀሳብ ነው ያለኝ። በእኛ በኩል እንደ ኢትዮጵያ ሰብአዊ መብት ድርጅቶች ህብረት አንዱ የምናደርገው የግንዛቤ ማስፋትና በሚዲያና በሲቪል ማህበራት መካከል ወይም በሚዲያና በመንግስት መካከል ያለውን የትብብር የመረዳዳት ማዕቀፍ እንዲሻሻል የምንሰራቸው ስራዎች አሉ። በቅርቡ ደግሞ የምዝገባ ሂደቱን እያከናወነ ያለ ነው የሚዲያ ህግ ባለሙያዎች ማህበር አለን። በዛ በኩል ነጻ የህግ ድጋፍን ጨምሮ ማማከርና የአቅም ግንባታ ስልጠናዎችንና በቀጣዩ ዓመት ደግሞ በተለይ የምርጫ ወቅት እንደመሆኑ መጠን ብዙ ጉዳዮች ከምርጫ ጋር የተገናኙ ጋዜጠኞቹ የሚዘግቡበትና የፖለቲካ መካረሮችም ያው የምርጫው እየተፋፋመ ሲመጣ የሚፈጠር ይሆናል ብለን ስለምንገምት ይህን በሚመጥን መልኩ ዝግጅት እያደረግን ነው ያለው።
ባለፉት 5 ዓመታት ውስጥ በኢትዮጵያ ውስጥ ለእስርና ለአስገድዶ መሰወር ከሚጋለጡት የመገናኛ ብዙኃን ባለሙያዎች ባለፈ ቁጥራቸው ከ50 በላይ የሚሆኑ ጋዜጠኞች በደረሰባቸው ጫና አገር ጥለው እንደተሰደዱ የዓለም አቀፉ የጋዜጠኞች መብት ተቆርቋሪ ድርጅት ሲፒጄ ጥናት ያሳያል።